አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ አዚቲ ዩቲዩብ ቻናል ቤተሰቦች እንደምን አላችሁ? እንደምንስ ውላችሁ አደራችሁ፣ ከረማችሁ፣ ሰነባበታችሁ ብያለሁ። ከሁሉ አስቀድሜ መልካም ዕለተ ጁሙአ፣ መልካም ዕለተ አርብ ይሁንላችሁ። አላህ በያላችሁበት ይጠብቃችሁ። አላህ በያለንበት ይጠብቀን። ሀገራችንም ላይ ያለውን አላህ በቃችሁ ብሎ ሰላምና አንድነቱን ፍቅርና መተሳሰቡን እንዲያው ያምጣልን። አላህ ሰላማችንን ይመልስልን። የቤተሰቦቻችንን ሰላም ለኛ፣ የእኛንም ሰላም ለቤተሰቦቻችን አላህ ያሰማልን እያልኩኝ ዛሬም በዕለተ ጁሙአ እንደተለመደው ሁሉ ተከስቻለሁ። ቡናችንን ልንጠጣ ጥሩ ጊዜ አብረን ልናሳልፍ ማለት ነው። ከሁሉ አስቀድሜ ግን እውነት ለመናገር ሀገራችን ላይ ያለው ነገር በተለይ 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 አማራ ክልል ያለው ነገር ሕግ በማስከበር በሚል ተልካሻ ምክንያት ብዙዎች እየታፈኑ፣ ብዙዎች እየታሰሩ፣ ብዙዎች ያሉበትም የማይታወቅበት ደረጃ ላይ ነው ያለው። የእውነት ይሄ በጣም ያሳዝናልም ያሳፍራልም። እንደ ሰው ስታዩት ወንጀለኛ በነፃ የሚሄድበት፣ ምንም ያልሰሩ ጥፋተኞች ያልሆኑ ደግሞ ታፍነው የሚሳቀቁበት፣ ስለ አማራ ሰዎች ድምጽ ሆናችኋል፣ ፋኖን አደራጅታችኋል፣ አማራ እንዲነቃ አድርጋችኋል፣ እንዲህ ብላችኋል ምናምን በሚል ተልካሻ ምክንያት እየተደረገ ያለውን ነገር በጣም ያስጠላልም። እንደ አንድ አማራም እንደ አንድ ሰውም እቃወማለሁ። እውነት ለመናገር በተለይ አላቅም፣ በተለይ ፋኖን ባጠነጠነ ዙሪያ ላይ ነው። እንግዲህ ከዚህ ቀደምም የ3 ዓመት ልጅ ታስሯል እንደምታውቁት፣ የአባቱን ለመያዝ ፋኖ አባቱ ነው አዎን ለመያዝ እሱን ልጁን ይዘውት ነበረ። ለ6 ቀን አቆይተው እንደለቀቁትም ሰምተናል። እድሜው ግን ልክ ላልሆን ይችላሉ። አንዳንዱ 3 ዓመት፣ አንዳንዱ 6 ዓመት የሚለው ከአባቱ አንደበት እድሜውን ስላልሰማሁኝ እርግጠኛ ላልሆን እችላለሁ። ነገር ግን ያ ሁሉ የተደረገበት ነገር ነበረ። በጣም ነው የሚያሳፍረው፣ በጣም ነው የሚያስጠላው። አላህ ሀገራችንን ሰላም ያደርግልን፣ ሰላሙን ይመልስልን። እንዳልኩት በተለይ አማራ ክልል ላይ እየተሄደ ያለው የህግ ማስከበር በሚል ተልካሻ ምክንያት የእውነት አሳፋሪ ነገሮች ናቸው እየሰማንም እየተደረጉ እያየናቸውም ያሉትና እንደው የክልሉ መንግስት ቆም ብሎ ቢያስብ መልካም ነው። የማይወጣው ውጥንቅጥ ውስጥ እየገባ ነው። ህዝቡንም በዚያው ልክ እንደዛው እያደረገ ነው ያለውና በጣም ያሳዝናልም፣ በጣም ያሳፍራልም። ትናንት ላይ ያላችሁን ቢላም ይዛችሁ መዶሻ ማጭድም ይዛችሁ ድረሱልኝ ያለ አካል ዛሬ አላቅም ያሳፍራል። ብቻ እውነት ለመናገር ትጥቅ ፍታ አትፍታ፣ ሩጠህ ሂደህ ይዘህ ገለህ ማርከህ ታጠቅ ምናምን ሲል እንዳልነበር ዛሬ ይሄን ማለቱ ያማልም ያሳፍራልም። ብቻ እንግዲህ አላህ ሰላሙን ይመልስልን። ይሄን ነው ማለት የምችለው። ጀግኖቻችንንም ፋኖቻችንንም አላህ ይጠብቅልን። አላህ ሰላምና አንድነቱንም እንዲያው ያምጣልን። ድል ለተገፋውና ለጭቁኑ ለአማራ ህዝብ ይሁን ብያለሁኝ። በመቀጠል እስኪ ይችን ግጥም ተጋበዙልኝ። ሰው ልኮልኝ ነው፣ ቲክቶክ ላይ ነው። ምርጥ ግጥም ከትልቅ ሰውም ነው። ደስ የምትል ግጥም ናት። እስኪ ስሟት። ጊዜዋንም ዋጀት ታደርጋለች በአንድም በሌላ። እኔም እዛ ድረስ ቡና ልጠጣ ማለት ነው። በነገራችን ላይ በጣም ኃይለኛ ንፋስ አለ። ንፋስ ስላለም ነው ውጭ ላይ እየተቀመጥኩት። እንደው ሙቀቱ ብዙ አያስቸግረኝም ብዬ፣ ግን ድምፄ በደንብ ይሰማ ይሰማ አረ ነው። ካልተሰማ ድጋሚ አወራለሁ፣ ግን የሚሰማ ይመስለኛል። አይ ባላወራም ምንም ማለት አይደለም። ግጥሙን ትሰማላችሁ። ግጥሟን ስሟት። እኔም እዛ ድረስ ቡና ልጠጣና ድጋሚ እንገናኛለን።
ያኔ ድሮ ገና ጨቅላ ልጅ ሆነን ምሳ ወይንም እራት አንበላም ብለን እንዲህ ትለን ነበረ እማ እናታችን። በልተህ ካልጨረስካት ቶሎ በፍጥነት ጅብ ነው ምጠራል፣ አሁን ጨርሳት ስትለን በቁጣ ፍቅር ባለበት እንዴት ያስደስታል ዘዴዋ የእናት። አወይ የልጅ ነገር፣ ፈርተን አያጅብን ጥርግ አርገን በልተን ትእዛዟን አክብረን ጅብ እንዳይመጣብን በርበሩን እያየን ሙድ ይዝብናለች የእውነቷን መስሎን። የልጅነት ቅዠት ውስጤ ኖሯል ለካ፣ ሁሉንም አወቅኩት ሳያሻኝ ትረካ። አድጌ ጅብ አየሁ ስሮጥ እያስካካ፣ ካለመበት ከች ይላል ሳያሰማ ዱካ። እናቴን አየዋት ጅቦች ከበዋት፣ ግራ ስትጋባ መሄጃ ጠፍቷት፣ ዘንጥለው ጥለዋት ሲቀራመቷት፣ ዘመናት አለፈን ማን ሰው ያስጥላት።
አቅምና ጉልበቱን ፍቅር አሳጥቶን፣ በዘር በሃይማኖት በብሔር ለያይቶን፣ ዳቢሎስ መርዘኛው ተብትቦ አስቀርቶን ሟጦ ወስዶብናል ጉልበትና ኃይሉን። ተስፋ ምኞታችን ህልማችን ጨልሞ፣ በጥላቻ መንፈስ ልባችን ተዳክሞ፣ እንደምንጨርስ ያውቃል አስቀድሞ። እንደ ከብት በክልል እንዳያልፍ ወሰኑን፣ ይህንን ሚስኪን ህዝብ ገፎት ስብዕናውን፣ ይኸው እያፋጀ ወንድምና እህቱን፣ በአራቱም አቅጣጫ ቀጥሎ አዋጁን ሲያስካካብን ኖረ ሰላም አሳጥቶን። ኢትዮጵያን አንቀዋት አርገዋት ኮሳሳ፣ ፈልገው ነበረ ለማየት ፈራርሳ፣ እንደ ሶቪየት ልትሆን ነበር ተበጣጥሳ። በጥንቱ አንድነት ሆነን ብንነሳ እንባልም ነበረ ጥርስ የሌለው አንበሳ። እስቲ ነዳጅ የላት ወይ አላደገች፣ ቡና አብቅላ ሸጣ ልጆቿን ባኖረች፣ ያልታደለች እናት ለምን ተዘረፈች? በደርግ በወያኔ የሰሯት ቢደመጥ የሚሾመው ሁሉ ስጋዋን የሚግጥ ይመስላል ነገሩ ከእሳት ወደ ረመጥ። መንግስታቶች ሁሉ ተፈራረቁባት፣ ሺሻ ይመስል ነበረ ሲቀባበሉባት፣ ከአልሚዋ ይልቅ ቦጫቂ በዛባት።
ውዶቼ፣ የተከታተላችኋትን ትመስል ነበር ግጥሟ። በተረፈ ሰላማችሁ ይብዛልኝ። በዱዓም በጸሎትም በርቱ። እሱን ነው ማለት የምችለው። እንግዲህ የመጣብንን በላ እሱ እንዲመልስልን በቃ ከዛ በዘለለ አብሽሩ፣ በርቱ፣ ጠንክሩ። እንግዲህ ማየት ነው የሚጠበቅብንን እያደረግን፣ የሚጠበቅብንን እየተናገርን፣ የሚጠበቅብንን እየሆንን ማየት ነው የመጣውን ነገር። ከዚያ ውጭ አማራጭ የለንም። በርቱ፣ ጠንክሩ ነው ማለት የምፈልገው ደሞቼ። በተረፈ አብሬያችሁ የቆየሁት አዚቲ ነኝ። ቻናሉም አዚዛ ዩቲዩብ ነው። ቤተሰብ ያልሆናችሁ ቤተሰብ ሆኑ። ሀሳብ አስተያየትን ቢኖራችሁ እንዲያው አድርሱን። ማንኛውም ሀሳብ አስተያየት ቢኖራችሁ በተለይ በግጥም ዙሪያ ላይ የምትፈልጉትን ነገር ጠይቁኝ፣ አቀርብላችኋለሁ። ሰላማችሁ ይብዛልኝ። ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ሰላም ለሀገሬ ኢትዮጵያ፣ ድል ለተገፋውና ለጭቁኑ ለአማራ።